በጉራጌ ዞን አበሽጌ ወረዳ ከ10 ሚሊዮን 535 ሺህ ብር በላይ በመንግስትና በህብረተሰብ ተሳትፎ የተገነባው የጀጀበና ጋሶሬ ቀበሌ ንጹህ መጠጥ ውሃ ፕሮጀክት ተመረቀም። የማዕከላዊ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ ዳዊት ኃይሉ በምረቃው ተገኝተው እንዳሉት፣ የክልሉ መንግስት የንጹህ መጠጥ ውሃ ተደራሽ ለማድረግ በርካታ ስራዎች እየሰራ ይገኛል። የውሃን ችግር መፍታት ህብረተሰቡ ጤንነቱ ተጠብቆ አምራች እንዲሆን ከማድረጉም ባሻገር ልጆች ከትምህርት ገበታቸው ሳይቀሩና ሳያረፍዱ ትምህርታቸው በተገቢ እንዲከታተሉ በማድረግ ረገድ ሚናው ከፍተኛ ነው ብለዋል።
የውሃን ችግር መፍታት የአጠቃላይ ችግሮችን የመፍታት ያህል ቁልፍ መሳሪያ ተደርጎ የሚወሰድ ነው። የውሃን ችግር ስንፈታ ልጆቻችን ከትምህርት ቤት ሳያረፍዱ፣ ትምህርት ገበታቸው ላይ ሳያረፍዱ፣ ሳይቀሩ፣ ሳይስተጓገሉ ትምህርታቸውን በጥራት መከታተል ያግዛል። የውሃን ችግር ስንፈታ ህዝባችን፣ ማህበረሰባችን ጤንነቱ ተጠብቆ በአግባቡ መኖር የሚችልበትን እድል ይሰጣል። የጤንነት መጓደል ውሃ ወለድ በሽታ ጋር ተያይዞ የሚፈጠሩ ችግሮች ሲገጥመን አምራች እንዳንሆን ችግር ውስጥ ያስገባናል። በዙሪያችን ያሉትን ሀብቶች በማሰባሰብ ከሀገር ውስጥም ከሀገር ውጭ ያሉ ባለሀብቶችን ወንድሞቻችንን ጥሪ በማድረግ የመንግስት አካላትንም ይሄ ፕሮጀክት አንድ ሁለት ሶስት ትምህርት የሚሰጥ ነው ብዬ ወስጃለሁ። አንደኛው ትምህርት ሰጪ ነው ብለን የወሰድነው በመንግስት አቅም ብቻ የውሃን ፕሮጀክት ማሳካት አይቻልም። ስለዚህ የውሃን ፕሮጀክት ለማሳካት በዙሪያችን ያሉ አቅሞችን አስተባብሮ መጠቀም ያስፈልጋል በሚል ታሳቢ ማህበረሰቡንም የዞን አስተዳደር፣ የወረዳ አስተዳደር፣ የወልቂጤ ዩኒቨርሲቲን ጭምር አስተባብራችሁ ለዚህ ውጤት የበቃችሁበት መንገድ ለሌላው ትምህርት የሚወሰድበትና ልምድ የሚቀሰምበት ስለሆነ እንደው በድጋሚ ለዚህ ጥረታችሁ እንኳን ደስ አላችሁ ማለት እወዳለሁ።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው በዞኑ መንግስትና ህብረተሰቡ በመቀናጀት በትምህርት፣ በመንገድ፣ በጤና፣ በውሃ ዘርፍና በሌሎችም እየተሰራ ያለው ስራ አበረታች መሆኑን ጠቁመው እያደገ የመጣው የህብረተሰቡ ተሳትፎ በቀጣይም የበለጠ አጠናክሮ ማስቀጠል ይገባል። የመንግስት አቅም ውስን ነው ያሉት አቶ ላጫ የመንግስት ውስን ሀብት በመጠቀም ህብረተሰቡና አጋር ድርጅቶችን በማስተባበር የህብረተሰቡን የንጹህ መጠጥ ውሃ ማሟላት ይገባልም ነው ያሉት። ሰላም የሁሉም ነገር መሰረት መሆኑን የገለጹት ዋና አስተዳዳሪው የሰላም ምንጭና ባለቤት ህብረተሰቡ በመሆኑ በአካባቢው ሰላም እንዲሰፍን ህብረተሰቡና ወጣቶች ከመንግስት ጋር በመሆን የተጀመረው ስራ አጠናክሮ ማስቀጠል እንዳለባቸውም አስተዳዳሪው አስገንዝበዋል። የንጹህ መጠጥ ውሃ ፕሮጀክት መገንባት ብቻ ሳይሆን በዘላቂነት አገልግሎት መስጠት እንዲችል ኮሚቴ በማቋቋም መንከባከብና መጠበቅ እንዳለባቸውም አሳስበዋል።
አቅም በጣም ውስን ነው። ከመንግስት የምናገኘው በጀት የታወቀ ነው። በጣም ግልጽ ነው። በቀመር መሰረት በህዝብ ቁጥር፣ በገቢ አቅም እንደዚሁም በኋላ ቀን ታሳቢ ያደረገ ወዲህ ወዲህ የሚል ነገር ተደምሮ ተቀንሶ ማግኘት ያለብን ነገር እናገኛለን። ያ ግን ለወረዳ የሚደርሰው ለምሳሌ አብዛኛው ከደሞዝ ያለፈ አይደለም። በጣም ውስን ነገር ነው ያለው። የህዝብ ፍላጎት ግን በጣም ከፍተኛ ነው። የህዝቡ አቅም ብዙ ነው። ስለዚህ ተባብረን ከሰራን ብዙ ነገር ማምጣት እንደሚቻል አምናም ካቻምናም ያየናቸው በትምህርት ላይ የሰራችሁት ስራ እናንተም ታውቋላችሁ። ትምህርት ቤቶቻችንን ለማደስ፣ ለተማሪዎች መጽሐፍ ለማቅረብ ከፍተኛ ወጪ የሚጠይቁ ነገሮችን በሙሉ ህዝባችን አስተባብረን ከፍተኛ ስራ ሰርተናል። እንደዚሁም በመጠጥ ውሃ፣ በግብርናው ዘርፍ የህዝብ ተሳትፎ በጣም እያደገ የመጣበት ሁኔታ አለ። ይህንን የበለጠ እያሳደገ መሄድ አለብን። በዚህ ዓመት ደግሞ አበሽጌ በተለየ ሁኔታ በወረዳችን ምንም አይነት ድሃ መኖር የለበትም። ድሆች ሊኖሩ ይችላሉ። እነዚህ ግን ራሳችን ደግፈን ማቋቋም አለብን። በተፈጥሮ ሰው ሰራሽ አደጋ ቢፈጠር ደግሞ ህዝባችንን እኛው እጃችን ለመንግስት ሳንዘረጋ፣ ሌላው ሳንዘረጋ በውስጣችን ያሉ አቅመ ደካሞችን እኛው እናቋቁማለን ብላችሁ ከፍተኛ የሆነ እህል እየሰበሰባችሁ ነው፣ ገንዘብ እያሰባሰባችሁ ነው። ይሄ ለዞናችንም ትልቅ አርአያነት ያለን ነው። በሁሉም ቦታ የሚሰራ ቢሆንም ግን የአበሽጌ በጣም ላቅ ያለ ለክልልም እንደተሞክሮ የተያዘ ነው። ሰላም ያስፈልጋል። ሰላም ለሁሉም ነገር በጣም መሰረት ነው። ዛሬ እዚህ ቁጭ ብለን ይህን ውሃ እየመረቅን ያለ ነው ሰላም ስለሆነ ነው። የሰላም ከውስጣችን ነው የሚፈልቀው። ዋናው የሰላም ምንጭ የሰላም ባለቤት ህዝቡ ራሱ ነው። ውስጣችን ሰላም ከሆነ አካባቢያችን ሰላም ይሆናል። ስለዚህ አካባቢያችን ሰላም እንዲሆን ሁሉ ህብረተሰብ የሰላሙ ዘብ እንዲሆን አድርጎ አፈንግጦ የሚወጣ ካለ በባህላችን መሰረት አርሞ ገስጾ አካባቢያችን ሰላም በጣም አስፈላጊ እንደሆነ ተገንዝበን ለአካባቢያችን ሰላም አሁን እያደረጋችሁ ያለው ስራ የበለጠ አጠናክራችሁ ቀጥላችሁ ወጣቱም ለአካባቢ ዘብ እንዲሆን በማድረግ አካባቢያችን ፍጹም ሰላም መሆን አለበት ልማት እንዲመጣ ከተፈለገና ይሄን የተጀመረው ስራ በጣም ጥሩ ሊባል የሚችል ስራ ነው። ያጠናክራችሁ መቀጠል አለባችሁ። እኛም አቅም አለን ከመንግስት ያልተናነሰ ትልቁ አቅም እኛ ነን ብላችሁ በውጭም በሀገር ውስጥም ያለው አስተባብራችሁ ዩኒቨርሲቲውም አግዞ የወረዳው ማስተዳደርም ሁሉም አካል ተባብሮ ይህንን ውሃ እውን ለማድረግ ችላችኋልና ይህን በማስተባበር ከፍተኛ ኃላፊነት የተወጣችሁ የኮሚቴ አባላት እንዲሁም የወረዳ አስተዳደር በጉራጌ ዞን አስተዳደር ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ።
የአበሽጌ ወረዳ ዋና አስተዳዳሪ አቶ ካሱ ጁሃር እንደገለጹት የወረዳው ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ ህብረተሰቡና ተባባሪ አካላት በማስተባበር ርብርብ እየተደረገ ይገኛል። በዛሬው ዕለት በ10 ሚሊዮን 535,760 ብር ወጪ የተገነባው የጀጀባና ጋስወሬ ቀበሌ የንጹህ መጠጥ ውሃ ፕሮጀክት በመንግስት፣ መንግስታዊ ባልሆኑ ድርጅቶችና በአካባቢ ነዋሪዎች መገንባቱን ገልጸዋል። ይህ ፕሮጀክት ከመገንባቱ በፊት በቀበሌው ከፍተኛ የንጹህ መጠጥ ውሃ ችግር በመኖሩ ማህበረሰቡ ለተለያዩ ውሃ ወለድ በሽታዎች ተጋላጭ እንደነበር አስታውሰው ይህ ፕሮጀክት መጠናቀቅ ለህብረተሰቡ ዘርፈ ብዙ ጠቀሜታ እንዳለውም አንስተዋል።
በመጠጥ ውሃ ዘርፍ በወረዳችን በመጀመሪያው 10 ዓመት እቅድ የተቀየሰው ዓመታዊ ግብ ለማሳካት የወረዳውን ሕዝብ ተጠቃሚ ማድረግ የሚያስችሉ ሰፋፊ ተግባራት ታቅደው በላቀ የህዝብ ተሳትፎ ባለድርሻ አካልና ተባባሪ አካላት በማስተባበርና ከፍተኛ ርብርብ እየተደረገ ይገኛል። ምንም እንኳ አብዛኛው የወረዳው አካባቢዎች ቆላማ ከመሆናቸው ጋር ተያይዞ ከፍተኛ የንጹህ መጠጥ ውሃ ችግር ያለ ቢሆንም ውስን የሆነው የመንግስት በጀትና ትጉህና ታታሪ የሆነው የማህበረሰባችን አቅም በማቀናጀት በውጤታማነት ለመጠቀም ርብርብ እየተደረገ ይገኛል። አራት ቀበሌዎች ተጠቃሚ የሚያደርገው የፈንጣፍ ጎፍለሌ የንጹህ መጠጥ ውሃ ፕሮጀክት ያለበት ችግሮች ተፈተው ወደ ስራ ከገባ የውሃ ሽፋናችን ከነበረበት 37% ወደ 40% ሊያደርስ ይችላል። ይህ ለምረቃ የበቃው የንጹህ መጠጥ ውሃ ፕሮጀክት ዋናው መስመር ዝርጋታ፣ ፓምፕ፣ ቦኖ፣ ኮንክሪት reservoir እና በኤልፓ system የሚሰራ ሲሆን የፕሮጀክቱ አጠቃላይ ወጪ 10 ሚሊዮን 60 ብር ነው። ይህ ፕሮጀክት ከመስራቱ በፊት በቀበሌው ላይ ከፍተኛ የንጹህ መጠጥ ውሃ ችግር የነበረና ማህበረሰቡ ለተለያዩ ውሃ ወለድ በሽታዎች ተጋላጭ እንደነበረ ይታወቃል። አሁን ላይ የዚህ የንጹህ መጠጥ ውሃ ፕሮጀክት መጠናቀቅ ለህብረተሰቡ ዘርፈ ብዙ ጠቀሜታ ይኖረዋል። እንደ ወረዳችን ህዝብን፣ መንግስትና መንግስታዊ ያልሆኑ ድርጅቶች በማቀናጀት የታቀዱ ተግባራትን በተያዘለት ጊዜ በጥራት በውጤታማነት ለመተግበር እንዲሁም ቀልጣፋ አገልግሎት ለመስጠት የማህበረሰባችን የልማት ተጠቃሚነት ለማረጋገጥ ከምንም ጊዜው በላይ ተጠናክሮ መቀጠል እንዳለበት እያሳሰብኩ።
የአካባቢ ነዋሪዎች እንዳሉት ከዚህ ቀደም በአካባቢ ከፍተኛ ንጹህ መጠጥ ውሃ ችግር በመኖሩ ርቀት ውሃ ፍለጋ በመጓዝ ከእንስሳት በመሻማት ይጠቀሙ እንደነበር ገልጸው በዚህም በተለያዩ በሽታዎች ከመጋለጣቸውን ባሻገር በተማሪዎች ውጤት ላይ አሉታዊ ተጽዕኖ አሳድሮባቸው እንደነበርም አስታውሰዋል። አሁን ላይ ችግሩ በመቀረፉ በውሃ ፍለጋ ያሳልፉት የነበረው ጊዜያቸው ለልማት በማዋል ከመስራት ባለፈ ተማሪዎች ወደ ትምህርት ገበታቸው በተገቢ እየተከታተሉ እንደሚገኙ ገልጸው ይህ ስራ እንዲሳካ ላደረጉ መንግስትና ለህብረተሰቡ ምስጋናም አቅርበዋል።
ቸግረን ነበር። በዚህ በፊት በጣም ወንዝ ሂደን መሸከም ያቃተው ሜዳ ሜዳ ይቀመጣል፣ ተነስቶ ይሸከማል። እንደኛ ደካማ ሰው ውሃውም ደግሞ በተራ ነው የምንቀድ። እንደኛ ደካማ ደግሞ ውሃም አይጠጣም። ጆክ ይዞ ወደ ቤት ወደ ቤት ለምን እንጠጣ ነበር። አሁን ይመስገነው ለእግዚአብሔር። ተእግዚአብሔርን ጋር ይሄ ልጆቻችን እናንተ ደጉልን ያቆይልን። ይኸው አሁን ደህና እንደው ሎተሪ እንደተሰጠን ደህና ውሃ ጠጥተን ባንበላም ባንጠጣም ደህና ውሃ ጠጥተን ጠግበን እናድራለን። ደግሞ ከዛ በፊት ወባ ቸግሮን ነበር። ወባ ሲያስቸግረን በውሃ ምክንያት የጠጣ ነው። ከውሃው እንጠጣው ነበር። ወባ ራሱ ከውሃው እንጠጣ ነበር። ላሞች ጠጥቶት ከላሞች ካፋቸው የሚወርድ ደም ያለ አረቅት የሚባል እሱን ጠጥተን ስንት ጊዜ ልጆቻችን ወሊሶ ወሰዱና ከዚህ ካፍንጫቸው ወጣላቸው ከውሃ ማለት። አሁን ይመስገነው የደህና ውሃ እየጠጣን ውሃውም ቀለብ ነው። ይሄው እግዚአብሔር ይመስገነው። በእናንተም በእግዚአብሔር በረካ ይሄው እየጠጣን እየበላን አሁን ሰውነታችንም ልጆቻችንም ሁላችን ሰውነታችን ተመልሰዋል። በውሃ ማለት ውሃ እኮ ጠጋኝ ነው። አለ ውሃ ምንም አይሰራ። ደህና ምግብ ደህና ውሃ የምንጠጣውም የምንበላው ውሃው ብቻ አሁን እንደፈለግን ልብሳችን እያጠብን እየጠጣን ይመስገነው እግዚአብሔር አመስግነን በደጃችን ቀጥተን እናገባለን።
ዛሬ ተወለድኩ እላለሁ። በዚህ በውሃ ምክንያት ዛሬ በመመረቁ ላይ በጣም ዛሬ ነው የተወለድኩ እላለሁ። አሁን ወደፊትም ከሆነ ይሄ ውሃ ሀብታችን ነው፣ የራሳችን ነው። በዚህ ፊት ቆሻሻ ውሃ ጠጥተን ልጆቻችን በበሽታ ተባክሎ ሕክምና ብራችን አልቆ ነበር። አልሐምዱሊላህ ውሃ መጠጣት ከጀመርን በኋላ ልጆቻችን normal ሆነዋል። ብቁ ሆኖ ትምህርት ቤት መጥቶ ተምሮ እየወረዱ ነው። እኛም ብቁ ነው ወደ ስራችን እየተሰማራን ነው ያለ ነው። አልሐምዱሊላህ አሁንም ይሄ የመጣልን ከአላህ ጋርና ከልጆቻችን በረካ። አሁን ይሄ ያለን ንብረታችን ወደፊትም ከሆነ ያንሰዋል፣ እንክብካቤ ያንሰዋል። በደንብ አድርገን አሁንም እንክብካቤ እናደርጋለን። በጣም እንጠብቀዋለን።
መጥተን ዛ ውሃን ስንጠጣ ተቅማጥ ልጆቻችን በተቅማጥ ሐኪም ቤት ጤና ጣቢያ እንወስድ ነበረ። ይመስገነው አሁን ይሄን ነገር ደስታ ከዚህ በላይ ሰማይና ምድር የፈጠረ እግዚአብሔር ከዚህ በላይ ምን ደስታ አለ?
በመጨረሻም ፕሮጀክቱ እንዲሳካ ላደረጉ የመንግስት አካላት እንዲሁም ግለሰቦች እውቅናና ሽልማት ተበርክቶላቸዋል።